የጸሎትና የዝማሬ ጊዜ እግዚአብሔር ይባረክ። ዘማሪን እግዚአብሔር ይባርክ። ከቆምንበት እንቀጥላለን። ሉቃስ ወንጌል ላይ የጀመርነው ትምህርት አለ። ክፍል 5 እንደምታውቁ አገልግሎት በክርስቶስ ምሳሌነት በሚል ርዕስ ነው የጀመርነው። በተለይ የመጨረሻዎቹ ዘመን አገልግሎቶች የጌታ ክርስቶስ ለትምህርታችን ሉቃስ የጻፈውን እኛም የመጨረሻው ዘመን ላይ ስላለን ስለ አገልግሎት ነው እያጠናን ያለ ነው። ባለፈው ትዝ ይላችኋል ያጠና ነው ወደ አራት ነገር አጥንተናል። የመጀመሪያው ያጠና ነው በጥቂቱ ታመን። አገልግሎት በብዙ ስለ ማገልገል አይደለም። በጥቂቱ ታምነሃል፣ በብዙ ሾመሃለሁ ይበል እንጂ ጌታ በእጃችን ባለው ማድረግ በምንችለው በጥቂቱ ነው ታማኝነት የሚጠበቅብን። ስለዚህ ስለማናቀው ስላልተሰጠንም በብዙ መጨነቅ የለብንም። ጳውሎስ ለጢሞቴዎስ በራሳቸው ጉዳይ እንዲያተኩሩ ምከራቸው ብሎ የጻፈበት ጊዜ አለ እና ብዙ ሰው ስለማይመለከተው ስላልተሰጠውም ብዙ ጉልበት ያባክናል። ሉቃስ ወንጌል ሳነብ እንዲህ በምኩራብ ኢየሱስ እያስተማረ አንዱን እጁን አወጣ። ጌታ ሆይ እባክህ ይሄ ወንድሜ እኮ ርስት አላካፍላለኝ፣ ርስቴን እንዲያካፍል ንገረው አለው። በእርግጥ ጥያቄው ትክክል ቢሆንም ኢየሱስ የመለሰው ትዝ ይላችኋል። በእናንተ ላይ ፈራጅና አካፋይ አድርጎ ማን ሾመኝ? አያገባኝም እኮ ነው። ፍርድ ቤት ተቋቁሟል ከፈለክ፣ ወይም ወደ ሰፈር ሽማግሌ ሂድ እና እኔ በተሰጠኝ በተላኩት ነው ማገለግለው። እና በጥቂቱ በተሰጠን ካገለገልን ስለ ብዙ ስለማይመለከተን እንዳንጨነቅ ከጎኑ ላለው ይነግረዋል። በመጨረሻ የሚድኑ እነማን ናቸው? ከሰሜን ምስራቅ እያለ ብዙ ይጠይቀዋል። በጣም ታላላቅ ጥያቄ ነው የሚጠይቀው እና ኢየሱስ አወረደው። Brother ተረጋጋ፣ በጥቂቱ በእጅ ባለው ታማኝ ከሆንክ ይበቃል አለው። እና አንዳንዴ ስለ ራሻ ስለ ዩክሬን ቀምረን ስለ አሜሪካ ትልቁ ቀንድ ትንሹ ቀንድ እንዲሁ ውለን የዛሬው አጀንዳችን ግን አንፈጽመውም። በእጅ የተሰጠው እኮ ምናልባት የአንድ የሰፈር ህብረት ወይ Sunday school ማስተማር ይሆናል። እና በጥቂቱ በተሰጠን ሳንታመን ስለ ታላቅ ከተመካን ከአገልግሎት ፍርጎ ይወጣን ነው ማለት ነው። ስለዚህ ኢየሱስ በጥቂቱ ታማኝ ነው። ታማኝነቱን በምናየን ከጎኑ ላለው ለአንድ ሰው ያገለግለዋል። አምላክ እኮ ነው። አትመጥነኝም አላለው። በእውነት ለአንድ ሰው ትሁት ሆኖ ያካፍለዋል። ከዛ ሉቃስ ሲጽፍ በመንደር፣ በከተማ፣ በምኩራብ በጥቂት በጥቂቱ ነው የሚያገለግለው። Even ኢየሱስ ሮም አልሄደም እንደምታውቁ፣ international አገልጋይ ነኝ አላለ። በተሰጠው አብ የሰጠውን በጥቂቱ ጥቂት ይምሰል እንጂ ግን ታላቅ ስራ እንደሆነ እናንተ ታውቃላችሁ። አንዳንዴ ከጌታ ኢየሱስ በላይ የምንሆናለን። እኔ ብዙ አይቻለሁ። International ጥሩ ነው እኮ በእውነት ቃሉ፣ ግን ያ ሰው ጠጋ ብለህ በትዳሩ፣ በልጆቹ፣ በአስራትና በመባ ጥቂት ጥቂት ብታየው የለም። እና ይሄ አገልግሎት አይመስለኝም በእውነት ምኞት ካልሆነ በቀር። ሁለት፣ በጥቂቱ ብቻ ሳይሆን በጊዜ አገልግል። ምን ማለቱ ነው? አሁን ማድረግ የምትችለው አሁን አድርግ። አየህ፣ ነገም ያንተ አይደለም፣ ትላንትም አልፏል። ግን አሁን ማድረግ የምትችለው ለነገ አታሳድረው። በጥቂቱ ታማኝ መሆን ብቻ ሳይሆን ዛሬ ማድረግ የምትችለው ለነገ አታስተላልፈው። ለምን? ነገ ያንተ አይደለም። ስለዚህ በጊዜ ላይ ተጠንቀቃሉ እና አሁን ማድረግ የምትችለውን አሁን አቅም ያለህን ቀን ሳለ የተላክበትን የእግዚአብሔርን ፈቃድ አድርግ ይለዋል። አንዳንዴ ምንም ማድረግ የማንችልበት ሌሊት ስለሚመጣ ነው። እና ኢየሱስ ተፈጸመ ብሎ እያዩት ያረገው በጊዜው የአብን ፈቃድ ስላገለገለ ነው። እና አገልግሎት በጥቂቱ በመታመን ከዛ በጊዜ መፈጸምን ይጠይቃል ይለዋል ማለት ነው። በሩ ከተዘጋ በኋላ ጌታ ሆይ ብትለኝ ብትደግምልኝ ጌታ ሆይ ሺ ብታንኳኳ ሺ ቃለ ጉባኤ ብትጽፍ አይሆንም። ስለዚህ ሁሉ ነገር ሞገስና ውበት የሚገኘው በጊዜው ነው። እና ከጊዜ ጋር የተቆራኘ ነው አገልግሎት ይለዋል። በተመቸህና በፈለግከው ሰዓት የምታገለግለው አይደለም። እና ምናልባት ጌታን ተቀብሎ የግል አዳኝ አድርጎ መዳን ብቻ ነው ከጊዜ ውጭ። መቼም ጌታን ቢቀበል አልፎብሃል አይባልም። ለምን? ውጤቱ መራራ ስለሆነ ነው። ግን አገልግሎት በለው ምን በለው ከጊዜ ጋር የተሰፋ ነው። እና brother በጊዜ ይለዋል ማለት ነው። ሶስት፣ በእውነት ላይ አታምጽ፣ በእውነት አገልግል ይለዋል። ድራማ ቀብተው artificial ነገር ብታደርግ ለጊዜው ሰዎችን ልታታለል ትችላለህ። ማስመሰልን አቁም። በተለይ በእውነት ላይ በገባህ እውነት ላይ አታምጽ። ስላልገባህ አልጠይቅህም።
አቅም አጥተህ ልትበድል ትችላለህ። ተሳስተህ ልትበድል ትችላለህ። እውቀት አጥተህ ልትበድል ትችላለህ። እያወቅክ ግን በገባህ ነገር ላይ አታምጽ ይለዋል። ለምን? አብረን በልተናል፣ በጉባኤ ሰብከናል፣ አንድ እንጀራ በትሪ ቆርሰናል ብትለኝ አመፀኛ አላውቅህም ነው የምልህ። ከጎኔ እኮ ቆመህ አውቄሃለሁ እኮ፣ ግን እያወቅክ እንዳላወቅክ ሆንክ፣ እኔም እያወቅኩ መልኬን እቀይርብሃለሁ። ስለዚህ እኔ የምመክርህ ትክክል ነው ብሎ በገባህ ነገር ሕሊና፣ መንፈስ ቅዱስ፣ መጽሐፍ ቅዱስ በመሰከረልህ ነገር አታምጽ። በጣም እኮ አውርዶለት ግን መሰረታዊ አዕማድ ነው የሚተክልለት። ትችላችሁ ሶስት ነገር አጠናን። ዛሬ አራተኛ የምናጠናው ምዕራፍ 13 ቁጥር 31 ነው ማለት ነው። ከቆምንበት በጌታችን በኢየሱስ ስም አነባለሁ። ሉቃስ ወንጌል ምዕራፍ 13 ከ31 እስከ 35። በዚያም ሰዓት ከፈሪሳውያን አንዳንድ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ ከነገም በስቲያ ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቷን በክንፏ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁም በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። እንጸልያለን ጌታ እንዲያስተምረን። ጌታ ሆይ አመሰግንሃለሁ። ቃልህ መንፈስ ነው፣ ሕይወት ነው። ስጋና ደም ሊገልጠው አይችልም። ሰው ካንተ ካልተቀበለ በቀር ምንም ሊያደርግ አይችልም። ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም እንደተባለ አቤቱ ጌታ ሆይ ዛሬ በአንተ ችሎታና ምሕረት በቅዱስ ቃልህ እያንዳንዳችንን ጥበብና እውቀት እንድትጨምርልን እግዚአብሔር አምላክ ሆይ ጸጋህን እንድታበዛልን ታንጸንና ተጽናንተን ደስ ብሎን እንድንወጣ በጸጋ እርዳን። ክብር ለአንተ ይሁን፣ ስለ ስምህ ብለህ ስማን። እንግዲህ ዛሬ አራተኛ የምናጠናው አገልግሎት ሳትፈራ በምድብ ላይ በመቆም ነው። በምድብህ በቦታ ልትሉትም ትችላላችሁ። እና ስለዚህ ስለ ስፍራና ስለ ምድብ ነው ዛሬ የምናጠናው። አያችሁ፣ ፍርሃት የማናምንበትን ስለሚያኖረን ነው። እና ኢየሱስ ወደ ኢየሩሳሌም ሲያቀና፣ ለአዳም ልጆች ሁሉ ለመሰቀል ሲያቀና አብ ነው የላከው ወደ ኢየሩሳሌም፣ ሄሮድስን ደግሞ ሴጣን ላከው ማለት ነው። እና ተላላኪዎች አሉ ፈሪሳውያን። በእርግጥ ለክፉ ባያስቡም ሴጣን ግን ተጠቅሞባቸዋል። ጌታ ሆይ ሄሮድስን ታውቀዋለህ፣ ጨካኝ ሰው ነው ሄሮድስ፣ አይምርም። ዮሐንስን አንገቱን ቀንጥሶታል እንደምታውቅ። እና ለሚስትና ለልጆቹም አልተመለሰ፣ በደም የተገነባ ዙፋኑ ነው። ስለዚህ ይሄ ሰው ሊገልህ በፓርላማ ሲያወራ አይተናል። እና እባክህ አትሙትብን፣ 100% የእግዚአብሔር ልጅ ነህ ባንልም በእጅም የተደረገውን ታምራት ልንክድ አንችልም። እና የእስራኤል ጉብኝት አንዱ ተስፋችን አንተ ስለሆንክ ስፍራ ቀይር። በጣም መልአካዊ ቃል ይመስላችኋል። አገልግሎት አታቁም፣ ግን ስፍራህን ቀይር፣ ወደ ኢየሩሳሌም አትምጣ አሉት። በዚህ ሰዓት የብዙ ሰው ወገብ ይፈታል። በእውነት ሄሮድስ ቀላል ሰው አይምሰላችሁ። እንደኔ አለስልሶ የሚሰብክ አይደለም። እና በዙፋኑና በስልጣኑ ከመጣችሁ ይዳምጣችኋል ማለት ይቻላል። እና እንዲህ ያሉ ጨካኞች አሉ፣ እንደ ሂትለር፣ እንደ ኢዲ አሚን። እና ለነሱ ጥቅምና ዝና ማንንም የማይምሩ ክፉ መንፈስ ያደረባቸው ብዙ በመጽሐፍ ቅዱስ አሉ። አንዱ ሳኦል ነው እንደምታውቁት። 85ቱንም ካህን ያለምንም ስስት አንገታቸውን ቀለው በአንድ ጀንበር። አንድ እኮ ካህን ብዙ ዓመት ነው የሚፈጀው። 85 ካህን ሞተች ማለት ክዳን የሌላት ድስት ሆነች ማለት ነው። እስራኤል ካህን ምእመን አይደለም። 85ቱንም ጭጭ አደረጋቸው። በዛ ዘመን ነበረ ሳሙኤል። በሳኦል ዘመን ማገልገል ከባድ ነው። ዳዊትም በዛው ዘመን ነበር ታውቃለህ። ፈርዖን ልጆችን ባህር የሚጨምር ነበር። እሱን መቋቋም ማን ይችላል? ብልጣሶርን መቋቋም ማን ይችላል? እና ብዙ ጨካኝ መሪዎች አሉ። ከነሱ አንዱ ነው ሄሮድስ። በእርግጥ ይሄ ሄሮድስ መንፈሱ ነው የሚጠቀምበት እንደምታውቁት። እና መልእክት ላከለት ማለት ነው፣ ወደ ኢየሩሳሌም አትምጣ። ግን ኢየሱስ ቦታ አጣን፣ ናናን እኮ ንገስብን የሚሉ ብዙ ከተማዎች አሉ። እና ጌታ ግን የመለሰላቸው መልስ ለትምህርታችን ሉቃስ ጽፎታል ማለት ነው።
እና የተላከ ወደ ኢየሩሳሌም የሚሄደው የሰው ልጅ በኢየሩሳሌም ሊሰቀል ይገባል ተብሎ የተጻፈው ነው። እንደምታውቀው የተወለደው ኤፍራታ ነው። ቤተልሔም ሕዝቤን የሚጠብቅ መስፍን ከአንቺ ይወጣል ተብሎ የተጻፈው ይፈጸም ዘንድ ነው። ወደ ግብፅ ሄደ፣ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ነው። ናዝራዊ ተባለ፣ ናዝራዊ የተባለው ይፈጸም ዘንድ ነው። ኢየሱስ በምድር የሚኖረው የቅዱስ መጽሐፍት ይፈጸሙ ዘንድ እንጂ ከክብርም ከደሞዝም ጋር አይደለም እንደምታውቁ። እና አብ በመደበለት ስፍራ የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል። ምድብ ቦታን መያዝ አለብህ ማለት ነው። ስለዚህ አንዳንድ ጄኔራሎች ወታደሮችን ይመድባሉ፣ ፈንጂ ወረዳ ይመድበዋል። ቀይርልኝ ማለት አትችሉም። እና ከጄኔራሉ ትእዛዝ ይምጣ እንጂ ነፍስን መስዋዕት ማድረግ አለብህ። ለምን እንደመደበህ የሚያውቀው እሱ ስለሆነ ነው። እና መንፈሳዊ ሕይወትም እንዲሁ ነው አንዳንዴ። እና ባይመችህም ወደ ፈንጂ ወረዳ ነው የተመራው ጌታ። እዛ ማን አለ? እስክንድሮስ አለ፣ ቀያፋ አለ፣ ፈሪሳውያን ሰዱቃውያን አሉ። ኢየሱስን ሊገሉ ጥርስ የነከሱ አሉ። ያ ቃል ጌታ የሚሄደው ወደ መርደረሮች ነው። እና ግን የሚቀበሉት እኮ ብዙ አሉ፣ በገሊላ፣ በቅፍርናሆም፣ በናዝሬት። ግን ወደ ኢየሩሳሌም ሲያቀና ከማጋ የጨበጣ ውጊያ እንደሚገባ ያውቃል። የመጀመሪያው ሚሳኤል ተኩስ አጋንንት ያደረገው የፍርሃት መንፈስ ነው የለቀቀበት። ክልሌን ልቀቅ፣ የኔ ግዛት ነው፣ እንዳትመጣ ነው። ኢየሱስ መልሱ በጣም ድንቅ ነው በእውነት። ለዛች ቀበሮ በሴት ነው የመሰለው። በጣም ጨካኝና ክፉ ተኩላዎች እንደሚመጡባችሁ እኔ ስፍራውን ከለቀቅኩ በኋላ ለመንጋው የማይራሩ ጨካኝ እንደሚመጡ አውቃለሁ ይላል ጳውሎስ። እና ሄሮድስ ቀበሮ ሳይሆን በእንስሳ ነው የመሰለው በእርግጥ። እና የቀበሮ የጨካኝ መንፈስ እንዳለው ያውቃል። ምናልባት መንፈሱን ነው ወይም ሄሮድስን ነው፣ ምናልባት ሁለቱንም ነው ሊሆን ይችላል። ለዛች ለቀበሮ ዛሬ ነገና ከነገ ወዲያ ኮንፈረንስ አለኝ፣ አጋንንትን አወጣለሁ፣ የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል። ምን ማለቱ ነው ጌታ? ስፍራዬን አልለቅም፣ አገልግሎቴን አላቆምም። ልክ ነው። ማስፈራራት ትክክል ነው። ዛቻም ጭካኔ የተሞላበት ነው። ገርማል። አልፈራም፣ ስፍራዬን አልቀይርም። በግልጥ ነው የምነግርህ። በኢየሩሳሌም ልሞት ይገባኛል። እንደሚሞትም ያውቃል ማለት ነው ኢየሱስ። ለምን ሌላ ቦታ አይሞትም ብትሉ፣ አያችሁ፣ አብ በፈቀደና በወሰነው ቦታ መሞትና አንተ በመረጥከው ቦታ መሞት አንድ አይደለም። ለምንድን ነው ኢየሱስ መጽሐፍት የሰው ልጅ በኢየሩሳሌም ሊሰቀል ይገባል ያሉት? በእውነት እኔ አላውቅም። ስለ ስፍራውን ጥናት እያረኩ ነው። አብርሃም ወደ ሞሪያም ተራራ ሂድና አንድ ልጅህን ሰዋው። የ3 ቀን መንገድ እኮ ነው። መሰዋት ለመሰዋት ጓሮ አይበቃም እንዴ? መታዘዙ ከሆነ ግን አይደለም። እና በስፍራና በቦታ ላይ ዘላለማዊ ሚስጥር እንዳለ ላካፍላችሁ እፈልጋለሁ። አብርሃምም የ3 ቀን መንገድ ሄደ፣ እግዚአብሔር ያሳየውን ተራራ ከሩቅ አየ፣ ልጁን ይስሐቅና እሳትና ቢላ ይዞ ሄደ ይላል። በተባለው ቦታ ሲደርስ የሰማይ መልአክ ተገለጠ። ትዝ ይላችኋል። እና እንዲያውም ለዳዊት መገለጥ መጥቶለታል። ይኸው መቅሰፍት መጥቷል አይደለምን? እግዚአብሔር እኔና ቤተሰቤን ቀስፍ፣ ግራና ቀኝ የማያውቀውን ሕዝብ ተዋለው። በናታንም ተመርቶ ነቢዩ መጥቶ በኦርና አውድማ ላይ መሰዊያ ካቀረብክ መስዋዕት መቅሰፍቱ ይከለከላል ይልሃል እግዚአብሔር አለው። ለምን በኦርና አውድማ? መስዋዕቱ በሬው ከተፈለገ፣ በጉ ከተፈለገ የትም ቦታ መቅደስ ውስጥ መሰዋት ይችላል እኮ። ግን ኦርና አውድማ ለምን? እግዚአብሔር ነው አዋቂ። ዳዊትም እንደተባለው በኦርና አውድማ ሄዶ መስዋዕት ሲሰዋ ከሰማይ እሳት መጥቶ መለሰለት፣ መቅሰፍቱም ተከለከለ ይልና መልአኩ ያለው ትዝ ይላችኋል። ዳዊት ልጅ ሰለሞን ቤተ መቅደስ ሲሰራ በዚሁ በኦርና አውድማ ላይ እንዲሰራ ተጠንቀቅ በለው አለው። ለምን? እኔ አላውቅም፣ ታውቃላችሁ። እና ዳዊት በመጨረሻ በእርግጥ አስጠንቅቆታል። ልጄ ሰለሞን ቤተ መቅደስ ልትሰራ እግዚአብሔር መርጦሃል፣ ግን ተጠንቀቅ፣ በኦርና አውድማ ላይ ካልሰራኸው ተቀባይነት የለውም። ይኸው master plan ኑ ሽማግሌዎች አደራ ከተባለው ቦታ ውጪ እንዳይሰራ። እና ያ ምናልባት የሞሪያም ተራራ የኦርና አውድማ ቤተ መቅደስ የተሰራበት አብርሃም ልጁን ይስሐቅን የሰዋበት ቦታ ይሆናል ይላሉ። እኔም ይመስለኛል። እና አሁን ብታዩ የዓለም እምብርት በሆነችው፣ ኢሳይያስ ብሏል እኮ፣ የዓለም እምብርት በሆነችው በእስራኤል ላይ ቅዱስ ቃሌን አስቀመጥኩ ይላል። የዓለም እምብርት እስራኤል ነች። 0 ዲግሪ በእንግሊዝ እንዲያልፍ አድርገውታል ጂኦግራፊ ስናጠና። ግን እንግሊዝ ውሸቷን እንጂ መጽሐፍ የሚናገረው እስራኤል ነች።
ስለዚህ ከሰሜን እስራኤል የሚለው ከእስራኤል 0 ዲግሪ የሚጀምረው ምስራቅ እስራኤል፣ ደቡብ እስራኤል፣ ሰሜን እስራኤል ብሎ reference አድርጓታል። መጽሐፍት የሚመሰክሩት እሱን ነው። እና በዓለም እምብርት ላይ አሁን አላስካ መስጊድ በሌላ በኩል፣ የ Jew መስጊድ በአንድ በኩል ይሰግዳሉ። የዓለም ፍጻሜ አብርሃም ልጁን በሰዋበት በኦርና አውድማ ላይ በ Jew ቤተ መቅደስ ላይ እንደሆነ ዓለማት ሁሉ እየጠበቁ ነው። እና እግዚአብሔር ለምን ይሄን አደረገ? እያችሁ በስፍራ ላይ ጥበብ ከሌለን በቀር በከንቱ እንዳንደክም መጠንቀቅ አለብን። ስለዚህ በዓለም ሁሉ ወንጌል ስበኩ ብንባልም በዓለም ሁሉ እንሄዳለን ማለት አይደለም። እና ምሪትንና አቅጣጫን መጠበቅ አለብን። በአንድ ቦታ ስራውን ካልጨረሰ ብር ብለህ መሄድ አትችልም። መማከር ይጠይቃል። ያለ እግዚአብሔር ሄደው ደመከልብ የሆኑ አሉ። ሲኦል ባይገቡም ጸጋ የተለያቸውን ያውቃሉ። አየህ፣ ስለዚህ የሚመራው ጄኔራል የሰማይ አምላክ ቅዱስ መንፈስ ጋር አልተማከሩም። ትዳሩን፣ ስራውን፣ አገሩን ትቶ ብን ብለው የጠፉ ስንት ቋሪና ረግረግ የበላቸው አገልጋዮች እንዳሉ ልነግራችሁ እችላለሁ። ስለዚህ ኢየሱስ ምን አለው ለሄሮድስ? ስፍራዬን አልለቅም፣ አገልግሎቴን አላቆምም። ሞት ነው፣ አዎ እንደምሞትም አውቃለሁ። የምመጣው እኮ ያለ እውቀት አይደለም፣ ነገር ግን በምሪት ነው ነው የሚለው ማለት ነው። አራተኛ ስናገለግል ያለ ፍርሃት በምድብና በስፍራችን መጽናት ግድ ነው ማለት ነው። እግዚአብሔር ሊሰራ ያሰበውን ሳይጨርስ በፊት አየህ፣ ሰው ስላስፈራራህ ስፍራህን ብትለቅ ወይ ሰው ስላሞገሰ ብትቀመጥ ከአገልግሎት ውጭ ነህ ማለት ነው። እና በመጨረሻው ዘመን ሰይጣን የሚያጨናብረን አንዱ ስፍራን የሚያስለቅቀን በማስፈራራት ነው። እንደምታውቁ በምን ያስፈራራናል? በኢኮኖሚ ያስፈራራናል፣ በጨካኝ ሰዎች ያስፈራራናል፣ በምናምንቴ ሰዎች ያስፈራራናል። አንዳንዱ ጸንቶ ሰውን ሳይሆን አምላኩን የሚያይ ይጸናል። ሰውን ያየ ግን ይፈራና ስፍራውን ይለቃል። Even አገልግሎቱን ያቆማል። ለምንድን ነው በቦታችን ጸንተን እንድንቆም የሚገባን ብትሉ ጌታ የተናገረው ቃል ነው ልቤን የነካው። ኢየሩሳሌም ዶሮ ጫጩቷን በክንፏ እንደምትጋርድ ልጋርድሽ ሞከርኩ፣ እኔ ከሄድኩ የተፈታ ቤት ይሆንብሻል። በእስራኤል በእግዚአብሔር ስም የሚመጣ የተባረከ ነው ስትይ ደግሞ አታየኝም። ራሱን የመሰለው በከተማ ደጅ መቀርቀሪያ በርና በእናት ዶሮ ነው የመሰለው። ምን ማለቱ ነው? እኔ እኮ ጠባቂ ነኝ፣ ደግሞም እንደ በር ክፉ ከልካይ ነኝ ማለቱ ነው። እና በአንድ ቦታ ስትቀመጥ በአንተ ምክንያት የሚከለከሉ፣ በአንተ ምክንያት የሚጠበቁ ሰዎች አሉ ማለት ነው። ዶሮ ነያት ካነሳሃት አሞራና ሸለምጥማጥ ነው የሚጨርሳት። ግን እናት ዶሮ ባለችበት በቀላሉ ልጆች አይበሉም። ብቻ ከአቅሟ በላይ fight ታደርጋለች። እና ኢየሱስ እኔ ወደ ኢየሩሳሌም ሲሄድ እኮ በዛ የሚጠበቁ ከሄሮድስ መንፈስ፣ ከአጋንንት መንፈስ እኔ በመኖሬ ብቻ የሚጠበቁ አሉ። በእርግጥም ተጠብቀዋል። የአዳም ልጆች ሁሉ በኢየሩሳሌም በመሰቀሉ ነው የተጠበቅነው። እንደ ከተማ ደጅ ነኝ እኔ። ታውቃላችሁ፣ ደጅ ከሌለው እንደ ሐረር ግንብ ድሮ ከተማ ስላለ በር ማንም ይገባል፣ ማንም ይወጣብሻል። ክፉን ከለክላለሁ፣ ደግሞስ ከክፉ እኔ እጠብቃለሁ። እንደ በርና እንደ መዝጊያ ነኝ። ብዙ ጊዜ ስፍራችን የምንቀያይረው መልእክተኞችና መልእክት እንዳለን ስለማናቅ ነው። አየህ፣ ተራ ሰው የሆንን ስለሚመስለን ደሞዝ ይወስደናል፣ የጥሪ ካርድ ይወስደናል፣ የሰው ግልምጫ ያስለቅቀናል። እንደ ተራ ሰው ስለሚመስለን ነው። ግን አይደለም። በክርስቶስ መልካሙን ስራ ልንሰራ ከሰማይና ምድር ከመፈጠሩ በፊት በኢየሱስ አስቦ የወለደን እኮ አንድ በእኛ ሊሰራ ያለው ስራ ስላለ ነው። እና ለመንፈስ ቅዱስ የማንመቸው እንደ ሸማኔ መወርወሪያ ከእሱ ጋር መብረር የሚያቅተን፣ መናበብ ሲያቅተን ብዙ ነገር ሲተጓጎለ። ምናልባት ጅማ ፈልጎሽ አዲስ አበባ ከመጣሽ፣ አዲስ አበባ ፈልጎ ሐረር ከሄድክ የሰማይ ስርዓትን ታበላሻለህ ማለት ነው። ለየቦታው እግዚአብሔር ምድብ አለው። እንዲያውም ጳውሎስ ምን ይላል? የምንኖርበትን ዳርቻና ታሪካችን የሚቆጣጠር እሱ እግዚአብሔር ነው ይላል። ለካ አንዳንዴ ዳርቻን ይመድባል። እንደ አገልጋይ የፈለግከው ቦታ መኖር እና የፈለግከውን ቦታ መምረጥ አትችልም። እግዚአብሔር በወሰነልህ ስፍራ ትኖራለህ። እና geographically ብቻ አይደለም፣ በእርግጥ እግዚአብሔር በሰጠን ነገር ውስጥ ጽኑ አቋም እንዲኖረንም የሚያመለክት ጥቅስ ሊሆን ይችላል። ግን ክፍሉ ታማኝ መሆን ስላለብኝ ነው። በቦታ ላይ ኢየሱስ ታማኝ ነበር። ለምን? ጠባቂ ነው፣ ደግሞም ክፉ ከልካይ ነው። በዚህ ነገር ትንሽ ላብራራላችሁ እፈልጋለሁ። በእውነት አብርሃም ተጎድቷልም ተጠቅሟልም በዚህ ነገር። አብርሃም አብርሃም፣ እኔ ወደማሳይህ ምድር ቤተሰብና ሀገርህን ለቀህ ውጣ፣ ኦ እዛው ሊባርከው አይችልምን? ስለምን ወደ ከነአን እንዲመራ አድርገው? ከኢራቅ ወደ ከነአን ብዙ ኪሎ ሜትር እኮ ነው። አብርሃምም አባቱ ታራን ይዞ ወደ ካራን ሄደ። ካራን ሂድ እኮ አላለውም፣ ከነአን ሂድ ያለው። ለምን ስፍራ ቀየረ ብትሉ ታሪክ ጂኦግራፊ ስታጠኑ አባቱ አንደኛ ታራ ሽማግሌ ነው፣ ሁለት ካራን ለሄደባት ለኡር ቅርብ ነች። የሆነ አደጋ ሲከሰት ለመመለስ ሊሆን ይችላል። እና እግዚአብሔር ወዳለው ቦታ በፍጥነት ስላልሄደ እግዚአብሔርም ታራን በካራን ገደለው ይላል። አገሩ ቢሞት ይሻለው ነበር እኮ። ስፍራውን ያስለቀቀው አብርሃም ነው። እና ሲገለው ወገቡን አሸነፈጠ ማለት ነው። አብርሃም እየሸመጠጠ ከነአን ሄደ። እግዚአብሔር ባለው ቦታ ሲደርስ ይሄን ምድር ላንተና ለዘር ሰጠው አለ። አብርሃምም መሰዊያ በዛ ሰራ ይላል። ስለ ስፍራውን ጥቂት እየገባው ነው። እና በኋላ ረሃብ ሲያጣድፈው ሴጣን ይሁን እግዚአብሔር ባላቅም አብርሃምም ከነአንን ለቆ ወደ ግብፅ ሽው አለ። ምሪት አልመጣለትም። ታሪኩን ስትመረምሩ እንጀራ ይመራው ጀመር ማለት ነው። አሁን እኛ እኮ ወደ አደጉ ሀገሮች እንደምንሄደው ነው። አትፈርዱበት። እዛ ሲሄድ ግን ጸጋ የጎደለው ይመስለኛል ፓትርያርኩ። ሚስቱን እህቴ ነች አለ። ፈርዖን ይገለኛል አለ። አያችሁ፣ በእግዚአብሔር ማመንን ተወ ማለት ነው። ስለዚህ እህቱን ውሸት አለማመዳት፣ ሚስቱን ማለት ነው። አትሂድ ባለው ቦታ እግዚአብሔር ጣልቃ ገብቶ ሳራን ቢያድናትም ሰይጣን ግን አሳዝሎ ያመጣው ነገር አለ። በቦታ ላይ ያለው ልነግራችሁ ነው ሚስጥር። ኦ የሚገርም ነው። አሁን ባነን አብርሃም እኔ ባይገባኝም በዚች በከነአን አንድ መለኮታዊ ፕሮግራም አለው ብሎ ልጆቹ ያን ስፍራ እንዳይለቁ ያደረገውን ትዝ ይላችኋል። በ600 ሰቅል የመምሬ ኤስኮል የሚባለውን የአውናንን ዋሻ፣ ሁለት አፍ ያላት ድርብ ዋሻ በብዙ ሚሊዮን ብር ገዛው። 600 ኪሎ ግራም ወርቅ በጣም ብዙ ነው ከተባለው በላይ እንጨቱንም ዋሻውንም ገዛው። ለምን ብትሉ አንድ ሳራ ለመቅበር ሁለት አፍ ዋሻ አያስፈልግም። ልጆቹን እንደ ማግኔት እዛው ለማስቀረት አያችሁ። ስለዚህ አማላቸው ማለት ነው። እኔ ስሞት እዚህ ቅበሩኝ እና ይስሐቅ እና እስማኤል ቀበሩት። በመምሬ አድባር ዋሻ ውስጥ ቀበሩት። እንደ ማግኔት መልህቅ ውስጥ ጠለቀ ማለት ነው። አብርሃም ተጎድቷልም፣ በኋላም ተገልጦለታል። በእርግጥ እንዲያውም ይህንን ክፍል ያዕቆብ ትንሽ ገብቶታል። በኋላ በጣም እየገባው መጣ። ያዕቆብ ላባ ምድር 20 ዓመት ኖረ። ጉልበቱን እንግዶች በሉት። ከዛ ግብፅ ዮሴፍ እንዳለ ተከትሎት ሄደ እና ዮሴፍ ምን እንዳለው ትዝ ይላችኋል። አባቴ ሆይ እጅህን ጭነህ ልጆቹን ባርካቸው። ማና ማናቸው? ይሄኛው ትልቁ ምናሴ ይባላል፣ ትንሹ ኤፍሬም ይባላል። ለምን ምናሴ ያልከው አለው ትልቁን። የአባቴን ቤት ስላስረሳኝ ነው አለው። አረ በለው፣ በግብፅ ወርቅ አንገት ላይ ሆነና አባትህን ቤት ትረሳለህ? ስንዴና ቴምር በላህና ይረሳል? ልጄ ተሸውደሃል አለው። እግዚአብሔር ለፕሮግራም ግብፅ ላከህ እንጂ የዘላለም አምላክ ፈቃድ በከነአን ነው፣ ተጠንቀቅ አለው። የፈለገ ሰረገላ በዝቶላት ብትብረቀረቅ ግብፅ ከሰማይ አምላክ ፕሮግራም አትበልጥም፣ ልጄ ተጠንቀቅ አለው። እንዲያውም እኔ መባርከው ትንሹን ኤፍሬምን ነው ብሎ እጁን አስተላለፈ። ታውቃላችሁ፣ የአባቴን ቤት አስረሳኝ ከሚለው ይልቅ ኤፍሬም ላይ እጁን ቀኝ እጁን ቁጭ አደረገው። በእርግጥም እንደተባለው ተባረከ ማለት ነው። በኋላ ዮሴፍ ገባው። እንዴ ይሄ በፍልፍል ዋሻ ፈርዖን የሚቀበርበት ስንዴ 7 8 ፒራሚድ የበላ በጣም ያደገው ግብፅ ይልቅ ከነአን ይበልጣልን? ሳያጠና የቀረ አይመስለኝም። እና ሊሞት ሲል ምን ያላቸው ወንድሞቹን፣ እጃችሁን አንሱ። ለምን ትምላለሽ እያንዳንድሽ? ምን ብለን እንማል? በአባቴ መቃብር በከነአን እንድትቀብሩኝ። ከሞት ጊዜ በሽቶ ታሽተ በዕጣን ስንት በልሙዚን ታጀበ አይደለም። ገብቶኛል። እኔ ማሉልኝ፣ ማሉለት። 400 ዓመት ቁጭ አድርጉት ሳጥን ላይ። 40 ዓመት አስከሬኑን ተሸክመው አጥንቱን በአባቶቹ በእነ አብርሃም መቃብር በመምሬ አውናን ሁለት አፍ ያላት ዋሻ ውስጥ ቀበሩት ይላል። ገርም። እኛ እንግዲህ ከሞትኩ ጅብ ይብላኝ እንደምንለው አይደለም። አየህ፣ በብሉይ የዘላለም ፕሮግራም ውስጥ መግባታቸውን ነው የሚያውቁት ማለት ነው። አንዳንዴ ስለ ስፍራ ዮሴፍን በኋላ ገባው ትዝ ይላችኋል። እና ሃማም መርዶክዮስም ያለመናወጥና ያለመነሳት በንጉሱ ደጅ ተቀምጦ ሳለ ሃማ ተናደደ ይላል። ለምን ተናደደ? ሁለቱ ተግባብተዋል። መርዶክዮስ እኮ ስራና ቦታ መቀየር ይችላል። ልጁ እኮ 127 ሀገር ንጉስ ነው ያገባችው። የእህቱ ልጅ አጎቱ፣ እሱ አጎቷ ነው። እና ትንሽ ደብዳቤ ቢልክ ይቀይረዋል። ዘበኛ ሆኖ ክችች ለምን አለ? አንድ ሚስጥር አለው። ያለመናወጥና ያለመነሳት በስፍራው ቁጭ አለ። የቢሮ ጉዳይ አይደለም፣ የልብስ ጉዳይ አይደለም። ልብስ ልካለታለች፣ ውሰጂው አላት። ምንድን ነው የምትፈልገው? ምንም አልፈልግ፣ እኔ በቦታዬ ላይ። ሃማም ጥርሱን ነከሰበት። አልቀይርም፣ አላቆምም አለው። ተነቃቆ ማለት ነው። በቦታው ላይ በመቀመጡ ንጉስን ሊገሉ ያሉ ተንኮለኞችን ሰማ፣ ለንጉሱም ነገረው፣ ለመታሰቢያም ተጻፈ። ስፍራውን ቢለቅ ይህን ላይሰማ ይችላል። ንጉሱ እንቅልፍ አጣና መጽሐፍ ሲገላበጥ በደጅ የተቀመጠው መርዶክዮስ ያደረገውን አነበበ ይላል። አስቴር ሳትነግረው በስፍራው የተቀመጠው ስራ ነው የቀደመው። እንደምታውቁ በዛ ሃማ ተገደለ፣ መርዶክዮስ ጠቅላይ ሚኒስትር ሆነ። እንዲያውም ሕያው መዝገብ ላይ ታሪኩ ገባ። ለምን ብትሉ በስፍራው ስለተቀመጠ ታላቅ አምላክ ብዙ ፕሮግራም ፈጸመ። ስለ ስፍራ ልነግራችሁ እኮ ነው በእውነት። ዳዊት እንደ አብርሃም የተጠቀመም የተጎዳበትን part አለው። ነገስታት ወደ ጦርነት በሚወጡበት ጊዜ ዳዊት ግን በምንጣፉ ላይ ተኝቶ ነበር። ቤተ መንግስት ማለት ነው። 24 ሰዓት ይጠበቃል። በሰለጠነ ውሻ፣ በሰለጠነ ወታደር፣ በሚፈራረቁ ዘቦች። እግዚአብሔር የፈለገው ጦር ሜዳ ነው። እሱ ግን የተገኘው ቤተ መንግስት ነው። ጊዜው እኮ በቤተ መንግስት እንዲገኝ አይጠብቅም። የመጽሐፉ ጸሐፊ ራሱ ነገስታት ጦር ሜዳ መውጣት የሚገባቸው ጊዜ ነበር ይላል። እና ምንጣፉ ላይ ተኛ። ብድግ ብሎ መስኮቱን ሲከፍት ቤርሳቤህን አያት። ከሁለት በላይ ሚስቶች እኮ አሉት። የዝሙት ጉዳይ አይመስለኝም። አምጡልኝ አለ። ለያዥ ለገላጋይ አስቸገረ። እግዚአብሔር ባላለው ቦታ ሲቀመጥ ጸጋ ጎደለው ወይ ነው እኔ የምለው በእውነት። በቤርሳቤ የመጣውን ጣጣ እናንተ ታውቃላችሁ። በጣም ከባድ። በዳዊት በስፍራ ላይ ሚስጥር እየገባው መጣ በኋላ እና በኦርና አውድማ ላይ መገለጥ እነ ናታን እነ ሳሙኤል ሲነግሩት ለካ ዝም ብሎ መብረር እንደማይቻል ገባው። እግዚአብሔር ሆይ ልውጣን ይጠይቅ ጀመር። በዚህ ቦታ አንተ ትፈልገኛለህን? አዎ ልቀቅ። የት ልሂድ? እዚህ ተቀመጥ፣ እዚህ ተቀመጥ። በቱሚም በኡሪም በነቢያት ስለ ስፍራ መገለጥን እየሰጠው መጣ። ስለዚህ ነው ዳዊት የእግዚአብሔርን ሐሳብ አገለገለ የተባለው። ሊሞት ሲል ከኑዛዜ ቃሎች አንዱ አንድ አራተኛው ስለ ስፍራ ነው የነገረው። የኦርና አውድማ ይኸውልህ፣ ሜትሩ እንደዚህ ነው፣ ከፍታው እንደዚህ ነው፣ ተጠንቀቅ ልጄ ሆይ። እግዚአብሔር ለሙሴ የሰጠው ድንበር በሰሜን በኩል ይሄ ነው ድርሻው፣ በደቡብ እዚህ ጋር ነው ፍጻሜው። Detail ስለ ቦታ ይነግረው ጀመር። በሽምግልናው ጥበብ እየጨመረ ነው የመጣው። እግዚአብሔር አንድ ቦታ ሲያስቀምጠን በአጋጣሚ እንዳልሆነ ልነግራችሁ እፈልጋለሁ። ሊፈጽምና ሊሰራና ሊፈጽም ያሰበው አጀንዳና እኛ ከተግባባን አለቀ ስራው። የሚሰራው እሱ እኮ ነው። ስለዚህ እንደ puzzle game ምንም የተጣመመ ቢመስለንም ሌላ ገጥሞ የሚስለው ስዕል አለው፣ መለኮታዊ ስዕል። ማንም ለራሱ አይኖርም፣ ለሞተለትና ለሞት ከተነሳለት እንጂ ለራሱ የሚኖር የለም። እና እንዲያውም ሐዋርያት ሥራ ትዝ ይላችኋል። ጳውሎስም ወንጌል ሊሰብክ ወደ ገላትያ ሄደ፣ ወደ ሚስያ ሄደ፣ ወደ አንጾኪያ ሄደ፣ ሚስያ ሄደ። የክርስቶስ መንፈስም ቆመ በመንገዱ ላይ። ክርስቶስም ከለከለው፣ መንፈስ ቅዱስም ከለከለው። ለምን? ልነግድ ልጎበኝ አይደለም፣ ለአሕዛብ ስበክ ያለኝ እሱ ነው። ለምንድን ነው መንገዴ ላይ የሚቆመው? ሌሊት በመቄዶንያ ራእይ አየ፣ ወደ መቄዶንያ ናና እርዳን የሚል። ለካ ያለ ምሪት ነው የወጣው። ከበርናባስ ጋር ስለተጣላ ምሪት የሳተም ይመስለኛል ጳውሎስ። መስበክ እኮ ወንጌልን ሰብኳል፣ መሄድ እኮ ሄዷል። ነገር ግን ያለ ምሪት ነው። እግዚአብሔር የፈለገው መቄዶንያ፣ እሱ የሚሄደው ሚስያ፣ ሌላ ኪሎ ሜትር እኮ። ከዛ ወደ መቄዶንያ የእግዚአብሔር ፈቃድ መሆኑን ስላወቅን ፈጥነን ወጣን ከሲላስ ጋር። መቄዶንያ ድንበር ሲገባ አጋንንት ወጣ፣ ወህኒ ቤት ተናወጠ፣ እስራት ተፈታ፣ ሊዲያ ጌታን አመነች፣ Europe ተንቀጠቀጠ ጠቅላላ። የመንፈስ ቅዱስ ፈቃድና የጳውሎስ እርምጃ እኩል ሲገጥም ማንም ሊቋቋማቸው አልቻለም። አንዳንዴ እግዚአብሔር የሚፈልገን እዛ፣ እኛ ያለነው እዛ፣ ጸሎታችን የማያርገው አገልግሎታችን የማናፈራው መናበብ ሲያቅተን እኮ። ኢየሱስ በኢየሩሳሌም የሰው ልጅ ሊሰቀል ይገባዋል። አለቀ። ሮም ሄዶ ከሚሰብክ ኢየሩሳሌም ቢሰቀል የሚበልጥ ሆነ። የዛ ፕሮግራም ስለሆነ ነው እኮ የምላችሁ። ስቅላት እና መከራ መኖሩ አይደለም፣ በመከራና በስቃይ ውስጥ አያችሁ ሁላችን ተወለድን። ኢየሱስ ይሄን ያውቃል። ከቦታ ጋር የተቆራኘው ለዚህ ነው። በአንድ ቦታ በመቀመጥ ኤልያስ ምናልባት በኋላ ገብቶት ይሆናል። ለምንድን ነው ስፍራችን የምንለቀው? ሰዎችን በመፍራት ሊሆን ይችላል። ኤልዛቤልም ነገ ገላሃለሁ አለችው። ኦ ኤልያስ ፈራ። ዛሬና ነገ አገልግሎት አለኝ እንደ ኢየሱስ ሊል አልቻለም። ልጁን ጣለ፣ ወደ ክትክታ ግደለኝ ዛሬ አለ። እግዚአብሔር ተገልጦ እዚህ ምን ታደርጋለህ አለው። ለምን እንደዚህ አለው? እዛ ቦታ እግዚአብሔር እሱን አልሾመውም። ኤልዛቤልን ስለፈራ ስፍራ ቀየረ እንጂ እግዚአብሔር አላከውም። እዚህ ቦታ ምን ታደርጋለህ አለው። ፈርቼ ነው ነው መልሱ። በእርግጥ ባይልም እሱ ስንፈራ ስፍራን እንቀይራለን፣ አገልግሎትን እናቆማለን። ዘመናችን ያልተጻፈበት ወረቀት ይሆናል። ብድራት የሌለው ደሞዝ የሌለው ይሆናል ማለት ነው። እና ኤልያስ ፈራ። በኋላ ግን ገባው። ኤልያስ ቁራን አዝዤ ዮርዳኖስ ውሃ እየጠጣ ኖረ ነበር። አሁን ዝናብ ሊቆም ነው። ቁራ ብትመግብህም ውሃ የለም እና ምን ይሻላል? ሰራጵታ ትሄዳለህ። ሶሪያ እኮ ማለት ነው 1000 ምናምን ሰሜን እስራኤል ገባው፣ አልተከራከረም። ኤልያስም ወደ ሰራጵታ ሄደ። የለም በኢየሩሳሌም ስንት መበለት እኮ አለ፣ G ስንት plus ቤት ያለው። እግዚአብሔር ወደ ሶሪያ ለምን እንደመራው አያችሁ። አሁን ኤልያስ እውቀት እያገኘ መጣ። ለካ የዚችው የኤልዛቤል አባት ሀገር ሶሪያ ሰራጵታ ውስጥ ነው። ዋና ገዢውን እዛ እንዲገለብጠው የላከው ያለ ምክንያት አይደለም ማለት ነው። ኤልያስም ሰራጵታ ሄደ። ሴትዮዋ መበለቷ ቤት 3 ዓመት ተቀመጠ። ዋና ገዢውን የኤልዛቤልን አባት ፈጠፈጠው በጸሎት። የኤልዛቤል አባት ሲሞት ኤልዛቤል በመስኮት ወደቀች። ታውቃላችሁ ታሪኩ። እዩ ነው በጣቱ ነካ ሲያረጋት የሆነ ደናግሎች ምንድን ነው የሚባሉት ጀንደረቦች፣ አዎ በጣታቸው ሲሏት ተምዘግዝጋ ከሶስተኛ ፎቅ ወደቀች። ፈረሶች ረገጧት፣ ውሾች በሏት። So simple፣ ለእነሱ so simple ነው። ግን ኤልያስ በተባለው ቦታ ሄዶ ገዢውን ስለጣለው ነው። ኃይለኛው ሲመታ ያው ቤቱ ይበዘበዛል የምታውቁ። ኤልያስ ስለ ቦታ እየገባው መጣ ማለት ነው አይደለም። አንዳንዴ ስለ ምድብና ስለ ቦታችን እውቀት ስለምናጣ ከአምላክ ጋር እንተላለፋለን እኮ በእውነት ብዙዎች በዚህ የተጎዱ አሉ። በተለይ ዮሐንስ ትንቢተ ኤርሚያስ ውስጥ ሄዳችሁ ብታነቡ ስለ አንድ ዮሐናን የተባለ ሰው አለ። ይሄ ታሪክ እስራኤል ባቢሎንን አግዟል ለ70 ዓመት ታውቃላችሁ፣ ወደ ባቢሎን እና ቅሬታዎች ላይ አንድ ዮሐናን እስማኤል የተባለ ጎዶልያስ የተባለ ንጉስ ናቡከደነጾር አስቀመጠ እና ጥቂት ቅሬታዎች ነው ያሉት። ስለዚህ እነ ዮሐናን የተባሉ ምዕመናን መጡ። ኤርሚያስ ወደ አምላክ ጸልይልን አሉት። ምንድን ነው የጸሎታችሁ ርዕስ? እዚህ እንደምታየው ቅጥር የለም፣ ቀበሌ የለም፣ ከንቲባ የለም። ግብጽ ግን security አለ፣ የምግብም የደህንነትም። እዛ እንሂድ ወይስ ቅጥርና ምግብ በሌለበት እንኑር አሉት። አይ ይህንም አልጸልይም አለ። ለምንድን ነው የማትጸልየው? የቦታ ጥያቄ እኮ ከባድ ነው። ግብጽ መሄድ ከፈለጋችሁ ሳትጠይቁ ሂዱ፣ ችግር የለውም። እዚህ መኖር ከፈለክም ዝም ብለህ ኑር። እግዚአብሔርን ጠይቀህ መገለጥ መጥቶ እምቢ ብትል ግን ይብስብሃል። ሕያው እግዚአብሔርን ኤርሚያስ ቢመቸንም ባይመቸንም እግዚአብሔር ይበል እንጂ ባለበት እንኖራለን አሉ። ጥሩ 10 ቀን ስጡኝ። በ10 ቀኑ ሲጾም ሲጸልይ መገለጥ መጣ። ኤርሚያስ ለላኩ ለልጆቼ እንዲህ በላቸው፣ እጆቼን ለበጎነት ዘርግቻለሁና በከነዓን ይኑሩ፣ ቤት ይስሩ፣ አታክልት ይትከሉ፣ እኔ ከነሱ ጋር ነኝ፣ ግብጽ መሄድ አያስፈልጋቸውም በላቸው አሉ። ልክ በ10ኛው ቀን መጡ። እሺ ምን አለ? መጀመሪያ የማላችሁት ትዝ ይበላችሁ ምለናል፣ በቃ ተናገር አሉት። አይ እግዚአብሔር በከነዓን ኑሩ ይላችኋል፣ እኔ ከእናንተ ጋር ነኝ። ውሸታም ባሮክ ነው እንደዚህ ያስባለ። እግዚአብሔር ማለት ያለበት ግብጽ ነው አሉ። ባሮክን አስረው ኤርሚያስን እየገረፉ ወደ ግብጽ ወሰዱት። ታውቃላችሁ፣ የልባቸው ምኞት እሱ ነበር። አንዳንድ ሰው እኮ እንደዛ ነው። ይጽፍና ጌታ ሆይ አሜሪካ ነው ፈርም፣ እንግሊዝ ነው ፈርም አይነት ነው እኮ ጸሎቱ። ያስገድዳል። ለምኞታቸው ይሰጣል፣ ግን ነፍሳቸው እኮ ይከሳል። በእውነት ፈቃድ ምንድን ነው ሳይሆን ላከኝ አይነት ነው። ልክ ግብጽ ጣፍናስ በር ላይ ሲደርስ ኤርሚያስ የድንጋይ ዙፋን መስራት ጀመረ። ምንድን ነው የምትሰራው አሉት። ልጨርስ ጠብቁኝ አላቸው። የፈራችሁት ያ ንጉሥ ይመጣና እዚህ ጣፍናስ በር ላይ ዙፋኑን ያስቀምጣል።
ያለ ፈቃዴ ስፍራን የቀየርከውን ሁሉ በሰይፍ ስለት ምሽቅ ነው የሚያደርግ። በረሃብ በሰይፍ ማንም አይተርፍም ይላቸዋል። ከባድ መልእክት ነው። በእርግጥ የሶሪያም ንጉሥ መጥቶ በግብፅ ገሏቸዋል። እንዲህ የአዲስ ኪዳኑ አምላክ እንዲህ ነው ማለቴ ሳይሆን ስለ ስፍራ ያለውን ዋጋ ግን ላካፍላችሁ ነው እንጂ እርሱ የእንደገና አምላክ ነው። በእውነት ብዙ ሰው ዋጋ የሚከፍለው ለምንድን ነው? በአንድ ቦታ የሚያስቀምጠን ሊያስርበን እኮ ሊያስጠማን አይደለም። እኛን ተውሶ የሚሰራው የሚያድነው አለ፣ የሚጠብቀው ስላለ ነው። እሱ የሚታየው የአንቺ ደሞዝ፣ የአንቺ ቤት፣ የአንቺ ምቾት አይደለም እኮ። እዚህ ለልጆች ጥሩ ትምህርት ቤት መማርም አይደለም። አንድ መለኮታዊ ፕሮግራም በአንተ ሊፈጽም አስቦ ድንገት ቁጭ አድርገህ ብር ካልክ ኦ ልነግርህ አልችልም። በጣም ከባድ ነውጥ ነው በሰማይ ማለት ነው። አንዳንዴ በምድብና በቦታው የተቀመጡ ሰዎች ብዙ መከራ ሊቀበሉ ይችላሉ። ደሞዛቸው ትንሽ ቢሆንም ጡረታቸው ግን ብዙ ነው። ስለዚህ እግዚአብሔር ባስቀመጠኝ ቦታ ይላል ተስፋዬ ጋቢሶ፣ ባስቀመጥከኝ ቦታ ጸንቼ እንድቆይህ እባክህ ጸጋን አብዛልኝ፣ እኔ አቅቶኛል እንደማለት ይመስላል ጸሎቱ፣ መዝሙሩ። ትዝ ይላችኋል ጠባቂ እንደሆንን እንደ ኢየሱስ በስፍራችን አንዱ ምልክቱ ኤርሚያስ ነው፣ ማለት ሳሙኤል ነው። ሳሙኤልም በነበረበት ዘመን ሁሉ ፍልስጤሞች ለጦርነት መጥተው አያውቁም ይላል። ልክ ሳሙኤል በሞት ስፍራውን ሲለቅ በሶስት አቅጣጫ ፍልስጤሞች መጡ። ህዝቡ ዛፍ እንደሚወዛወዝ የህዝቡ ልብ ተወዛወዘ ይላል። የሚገርመው አንድ ሳሙኤል ተመልከቱ፣ ወታደር እኮ አይደለም፣ bodyguard እኮ የለውም፣ ግን በጸሎቱ እንደ ዶሮ ህዝቡን ይጠብቅ ነበር። የሚያስገርም ነው። ሳሙኤል ደሞዝ አነሰኝ፣ ከዳን እስከ ቤርሳቤ እየተሽከረከርኩ ማንም አያስብልኝም ብሎ ቢለቅ አለቀ ነገሩ። እሱ ግን ገብቶታል። እግዚአብሔር ተቆጣ ይላል ዘዳግም 10:10 ገደማ፣ ሊያጠፋችሁ ነበር፣ ስለ እናንተ ግን በተራራ ላይ ማለድኩ፣ ስለዚህ ማራችሁ ይላል ሙሴ። እስራኤሎች ፋናው እንዳይጠፉ በስፍራው የተቀመጠ ሙሴ የተባለ መልህቅ አለ። በስፍራሽ ላይ እኮ የምታድኘው የምትከለኪው መቅሰፍት አለ፣ የምታድኘው ሰው አለ። ስለ ዕለታዊ እንጀራ የምናስብ ከሆነ መናበብ አንችልም ማለት ነው። ስለዚህ ነው ጌታ ልቀቅ፣ ስፍራዬን አልለቅም፣ የሰው ልጅ በኢየሩሳሌም ነቢያት ተናግረዋል፣ እንዲሁ ይሆናል። ኢየሱስም ቀጥታ ሰንጥቆት ገባ። ያኔ ፈንጂ ወረዳ እንደምታውቁ አብ በወሰነለት ስፍራ ተፈጸመ አለ። መሞቱ አንድ ነው፣ ብጽዕና በጊዜው ነው የሞተው። በአባቱ ፈቃድ ውስጥ ሆኖ ነው የሞተው። በአባቱ በወሰነው ቦታ ላይ ሆኖ ነው የሞተው። ይሄ ድንቅ ነው። እንደው እግዚአብሔር ለሁላችን ጸጋ ይስጠን እንጂ በእውነት ለመኮነን ማንንም ለመኮነን ባይሆንም አንዳንዴ ወጣ ስል ያገኘኋቸው ጓደኞች አሉ። እዚህ ምን ታደርጋለህ? ያው ቄሱ እንደምታየው የኢትዮጵያ ድህነት እና ያን አገልግሎትን ለማተውከው፣ አይ አታንሳብኝ ቄስ፣ እበላለሁ ግን ሰላም የለኝም። እስከ ዛሬ እያለቅ ሁለት ሶስት ሰዎች አልቅሰው ሲጸጸቱ አይቻለሁ። ሊመለስ ብሎ እንኳን አልተመለሱም። እዛ አለ አንድ system የሚባል ጅኒ ያበድርህና ለዘላለም ባሪያ ነው። ከመጣህም 3 ቀን ሳምንት፣ ወር ነው ብር ብለን የምትሄደው። ያስሩሃል። በቃ አትችልም። ባሪያ ሆኖ ቁጭ ነው የምትለው። በምሪት እኮ ሄዱ አሉ፣ እግዚአብሔር የላካቸው አሉ። በእውነት ግን አብዛኛው ከድህነታችን የተነሳ ቀይ መብራት ጥሰን ነው የምንሄደው። ተይ እያለን ተው እያለን ማርሽ ጨምረልም ኦ በኋላ መመለሻው ጭንቅ ነው። የጌታ ልጅ እኮ ናቸው። ዝሙት አይሰሩም፣ አይጠጡም፣ አይሰክሩም። ግን ያለ ቦታቸው ስለሆነ ጸጋ ጎደላቸው። እዛም ሰው ነው። እንዲያውም ዓለም ሰይጣን ዙፋን እዛ አይደል ያለው፣ እዛ ወንጌል አይሰብኩምን ማለት አትችልም። እዛ ሰው አለው ጌታ። ከላከሽ ከጸጋ ጋር ነው። ራስሽን ካሰማራሽ ግን ኦ አረንቋው ብዙ ነው፣ በጣም ከባድ ነው። ስለዚህ አንዳንዴ እንደ መንፈሳዊ ሰው ምሽግህን አጥብቀህ ጠብቅ። አየህ፣ የሚቀጠቅጥ ባንተ ላይ ወጥቷልን የተባለው ለዚህ ነው። ራሳችን የምናሰማራ ከሆነ በራሪ እባቡን አትችሉት። እሱ ሳይቀድም መቅደም፣ እሱ ከወጣ በኋላ መዘግየት አደጋ አለው። እንደ ሄኖክ አረማመዳችን ከእግዚአብሔር ጋር ያርግልን። በእውነት በጣም ከባድ ነው ዘመኑ። ከቦታ ቦታ ኢኮኖሚ ራሱ ያንቀሳቅሳል። ክፉ ሰዎች ያስለቅቁናል። ኑኃሚን ረሃብ ስለነበረ ወደ ኑኃሚን ሄደች፣ ወደ ሞዓብ። ለምን ሄደች? እንጀራ ፍለጋ ነው። እዛ እኮ እንጀራ አለ፣ ቃል ግን የለም፣ ነቢይ የለም፣ ታቦት የለም። ታውቃላችሁ፣ ያልተገረዙ ናቸው ሞዓቦች። ለሚጠፋ እንጀራ ብላ የማይጠፋውን ዘላለማዊ ቃል ቀየረችው። ልጆቿ አሕዛብ አገቡላት።
አሕዛብ ሴት ቀላል አይደለም። አለቀሰ። ማራ በሉኝ፣ ባዶዬን ቀረው፣ እግዚአብሔር አስመረረኝ ብላ ከአምላኳ ጋር እስክትጋጭ። ለዚህ ሁሉ ያበቃት ምንድን ነው? የጊዜውን ረሃብ ታግሳ አብ በወሰነው ቦታ መጽናት ስላቃታት እኮ። መመለስ እኮ ተመልሳለች፣ ብዙ ዋጋ ከፈለች። በሩት ቢክሳትም ባትለቅ ኖሮ የምታገኘው ምን ይሆን? እኔ አላውቅም። ኤልሳ የዶሮ ኩስና የአህያ አንገት ሲበላ ነብይ እኮ ነው። የሶሪያን ንጉሥ ሁሉ ያዳነ ስንት ዓለም አቀፍ እኮ አገልጋይ ነው ኤልሳ። በፈረሱ ልክ ብሎ መሄድ ይችላል። ግን በዛ ረሃብ መሃል በቤቱ ቁጭ ብሏል። አላለውማ ጌታ። እንዲያውም ህዝቡን ከጦርነት አዳነ፣ ረሃብንም ሽሮ ስንዴን አበዛ ኤልሳ እንደምታውቁ። እንዲያውም ለአንዷ ምን አላት? ልጇን ከሞት ያስነሳላት ልጅ ታውቃላችሁ። ነይ ሚስጥር ልንገርሽ። ምንድን ነው የምትነግረኝ ዛሬ? 7 ዓመት ረሃብ ተጠርቷልና ሹልክ ብለሽ እዚህ ሀገር ሂጂ አላት። ዝናብ እኮ እየዘነበ ነው። ግብርና ሚኒስትር አለ፣ ሁሉ ሰላም ነው። አየው፣ ስለ ቦታ ጠቆማት። የት ልሂድ አለችው። ረሃብ ሊመጣ ነው፣ ይህን ስፍራ ልቀቂ አላት። ሹልክ ብላ ልጇን ይዛ ጠፋች። በረሃብ ሲቆሉ እሷ ግን ትዝናናለች፣ በምሪት ስለሄደች አይደለም። ስትመለስም እግዚአብሔር ሕዝቡን ሊጎበኝ ሲጀምር በለምጽ የተመታው ግያዝ ንጉሱ ጠርቶት እስቲ ኤልሳ ያደረገውን ተአምራት ንገረኝ ይለዋል። አረ ይገርማል፣ እኔ በለምጽ ሳልመታ ያኔ በክብር ባለ ሰዓት አንዲት መካን ነበረች፣ ነገ ትወልጃለሽ እዚህ ዓመት ሲላት ልጅ ቁጭ አደረገች። ልጁ ሲሞት ተነስ ሲለው ብድግ አይል መሰለ እያለ ሴትዮዋ መጣች። የእግዚአብሔር ሰው እቺ እኮ ነች አለው። ከሞት የተነሳው ልጇ እሱ ነው። አዎ። እና መከላከያ ሚኒስትር የ7 ዓመት ቀለቧን ቤቷን መልስላት አለው። ያላረሰችው ጎተራ ተመለሰላት። የምሪትን ዋጋ ልላችሁ ነው። ከሰማይ አምላክ ቃል የማይቀበሉ አያችሁ፣ በሚመቸው ሁሉ እንደ መስኖ ውሃ የሚነዱ ብዙ ሰዎች ብዙ ዋጋ ከፍለዋል። ኤልሳና እንደዚህ ያሉ ነቢያት ግን የዘላለም የአምላክ ፈቃድ ጋር የሚናበቡ አሉ። እና ኢየሱስ ምን አለው? ኢየሩሳሌምን አልለቅም፣ አገልግሎቴን አላቆምም። አንዱ ብጽዕና አብ በወሰነው ስፍራ ላይ ያለ ፍርሃት ጸንቶ በመቆሙ ነው ማለት። ምንድነው ስፍራ የሚያስለቅቀን? ሰዎች ናቸው። አንዳንዱ ኢኮኖሚ ነው። ታውቃላችሁ፣ ብዙ እህቶቻችን አረብ ሀገር ብዙ ችግር ደርሶባቸዋል፣ እናውቃለን። የሰለጠኑ ሀገሮች ብዙዎች ሄደዋል። ይሄ ሁሉ ጉስቁልና የአምላክ እውቀት ማጣትም ይመስለኛል። በእውነት እኔ አውቃለሁ፣ በቅርብ የማውቀውም አለ ብዙ ነገር፣ ሁሉም ባልናገርም። በእርግጥ ግን የዛሬው መልእክት ምንድን ነው? እንግዲህ እንደ መጨረሻው ዘመን አገልጋይ አንዱ የምንፈተነው በተመደብንበት ቦታ ታምነን መቆም ማቃት ነው። እንደ ዛፍ የሚያወዛውዝ መከራ እንደሚመጣው እኮ እንደምንም ጥርስ ነክሰህ ትታገስና ከአቅም በላይ ሲሆን ትተኸው ትሄዳለህ። በቃ ያለ ንፋሱ ሲበዛ መልህቃቸውን አወረዱ፣ መቅዘፊያውንም ጣሉና ወደሚወስደው ይንዳናሉ ይላል። ከአቅም በላይ ሆነ አውራቂ ስለመጣ ነው። ስፍራን ስንለቅ መቋቋም ማንችላቸው ማዕበሎች ይመጣሉ። በእርግጥ እግዚአብሔር እንደገና አምላክ ነው። ቢሆንም ከኢየሱስ የምንቀዳው ሚስጥር እኔ ባለሁበት የሚኖር ያገለግለኛል እንደተባለ ብዙ ሰላም የምናገኘው በአምላክ የፈቃድ እውቀቱ ስንሆን፣ እግዚአብሔር በወሰነው ቦታ መከራ የለምን? ይኸው ኢየሱስ እኮ መከራ ተቀብሏል። እነ ኤርሚያስ ጉድጓድ ውስጥ ተጥለዋል። እና በቦታ ስትሆን ሰላም አለ የሚል ጋራንቲ የለም። ብዙ መከራ ልትቀበል ትችላለህ። ግን የሚያስገርመው በመከራ ውስጥ ህይወት መውጣቱ ነው። የሚነገር የሚጻፍና የሚተላለፍ ታሪክ መውጣቱ። ታዲያስ እኔ አብ በወሰነው ቦታ ኖሬ በዚህ እንፋሎት እድሜ የዘላለም ሐሳብ ይፈጸም። ተመንዝሮ ተጽፎ ማያልቅ እኮ ነው የሚወጣው። አብርሃም በሞሪያም ተራራ ልጅን ሰዋ ሲለው ስለ እስራኤል መንግስት፣ ስለ 10ሩ ቀን፣ ስለ ምናምን ሁሉ አውቆ እኮ አይደለም፣ እሱ መታዘዙን ነው። ያችን ቦታ ግን የዓለም ፍጻሜ ቱምብ ያደርጋል። ሎጥ ከሶዶም ጎሞራ ናውጣ አለው። መጀመሪያም የገባው እግዚአብሔር ልኮት እኮ አይደለም። ፓትርያርክ አብርሃም እያለ ሰው ሶዶም ጎሞራ ይገባል? ከመጥፋቷ በፊት እንደ እግዚአብሔር ገነት ነበረች ይላል። በእርግጥ አይኑን አጦለወለው። ውስጡ እኮ ሞት አለ። እግዚአብሔር አይደለም የመራው። ሎጥም አይኑን አነሳ ነው የሚለው። እግዚአብሔር አይኑን ከፈተለት አይልም። እንደ እግዚአብሔር ገነት ስትሆን ጥልቅ ብሎ ገባ። መውጫ ግን አልቻለም።
ታውቃለህ፣ የሰዶም ጎሞራ በር ላይ ተቀምጧል። ኢየሱስ ሲናገር ቤት ይሰራል፣ አታክልት ይተክላል፣ ያገባል፣ ይጋባል። አሰሩት በገመድ። አጎቱን ለማየት እንኳ ታክስ አለ፣ ቫት አለ፣ ክራይ አለ፣ ትሰበስባል። ፋታ የለህም ሎጥ ሰዶም ጎሞራ። ከዚች እኮ እንደ ደብረ ዘይት እንደ ቢሾፍቱ ነው አብርሃምና ሎጥ። አንድ ቀን ቢሄድ እኮ 10 ጅኒ ነው እንደው የሚያራግፍለት። ነብይ እኮ ነው አብርሃም። ነገር ግን አይለቅህም brother፣ እንደ ማግኔት ያዙት ማለት ነው። ከዛ አብርሃም ማልዶ ማልዶ እባክህ ከዚህ ከተማ አውጣልኝ ብሎ በሁለት መልአክ እንደ ካቦ ተጎትቶ ከተማው ዳር አወጣ። ከዛ ያለውን ትዝ ይላችኋል። እዛች ተራራ ላይ ሂዳሉ። ተራራው ላይ ማን አለ? አጎቱ አብርሃም እኮ አለ። ሎጥ አያውቅም እንጂ የተሰናዳ በረከት አለው። የተቃጠለውን ዓመት የሚክስ ታላቅ አባት አለ። ሎጥ ግን ምን አለ? አይደለም ተሳስተሃል አሉ። እንዴ እኔ ነኝ የምመርጠው አንተ ነህ። አይ እኔ ሀሳብ አለኝ አለው። ምንድን ነው ሀሳብህ? ዞአር ቅርብ ነች፣ ትንሽ ነች፣ እዛች ልግባ አለው። አንተ ነህ የምትመርጠው፣ ግባ አለው። ይሄ እኮ አሳልፎ እንደ መስጠት ይመስለኛል። ሎጥም ቅርብና ትንሽ አላት፣ ዞአር ገባ። ትጠፋ ነበረ። ስለ ሎጥ ሲል አዳናት፣ ሌሎቹን በድኝ እሳት አጠፋቸው። ዞአር ውስጥ ግን ከሰዶም ጎሞራ በላይ ልዩ ወይን ጠጅ አለ። ትንሽ ብርሌ ቢያቀምሱት ተዘረረ ሎጥ። እንዴት ምን ጫት ጨመሩበት፣ ምን በጠበጡት። በእውነት ነው። ሰው ከልጁ ጋር ሲተኛ አያውቅም። ከመጀመሪያው ልጅ ጋር ተኛ። አይ አባቴ ሰክሮ ከኔ ጋር ተኛ፣ ነገም ከአንቺ ጋር ይተኛ። ትንሻችን እናቀምሰው። ቀመሙት ኬሚስትሪውን። ዞአር ውስጥ የሚሰራው እዛ ወንድ ከወንድ ነው፣ እዚህ አባትና ልጅ ነው እኮ። ይሄ ይበልጣል በእውነት። ትንሽ ነች አላት፣ ጥልቅ በጣም ከባድ ነው። ሞዓብና አሞን ከቻሉ። አባት ነው ወይስ አያት ነው የሚባለው? እኮ ለጥሪም እኮ አይመችም በእውነት። ጸጸት ያለው የእድሜ ልክ ቁልቋል ተከለብን ማለት ነው። ለምን ብትሉ ሂድ ካለው ቦታ ያለ ምሪት ስፍራውን ቀየረ። እግዚአብሔር እኮ ሂድ ሲልህ ተራራም ቢሆን አለው ዓላማ። እንደምንም ስጋውን ጠርሶ እየቧጠጠ እንኳ ቢወጣ ግማሽ መንገድ መጥቶ እኮ ያግዘዋል። ደግሞ ከአቅም በላይ አያዘውም እግዚአብሔር። ፈላስፋ ሆኖ ቁጭ አለ በአምላክ ምሪት ላይ። አይ አንዳንዱ እኮ እንደዛ ነው።